Gastroesophageal reflux ወይም reflux በህፃናት። Reflux ተብሎ የሚጠራው ከጨጓራ ውስጥ ያለው ምግብ እና አሲድ ወደ ጉሮሮ ውስጥ ተመልሶ ሲወጣ ነው። በህፃናት ላይ ቀኑን ሙሉ የሚከሰት የተለመደ የተፈጥሮ ወይም physiological ሂደት ነው። የጨቅላ ህፃን reflux ህፃኑ የጠጣውን ወተት ወይም የበላውን ምግብ መትፋትንና ማቀርሸትን ያካትታል። Reflux በቀን ውስጥ ብዙ ጊዜ በጤናማ ህፃናት ውስጥ ይከሰታል። ልጆ ጤናማና ጥሩ እድገት እስካለው ድረስ reflux ኡ አሳሳቢ አይደለም። አልፎ አልፎ የህፃናት reflux እንደ ማደግ አለመቻል ወይም ክብደት መቀነስ ካሉ አሳሳቢ ምልክቶች ጋር አብሮ ይመጣል። ይህም gastroesophageal reflux disease ይባላል። የ reflux ህክምና። አብዛኞቹ ህፃናት በ12 ወር ዕድሜያቸው ከ reflux ነፃ ይሆናሉ። ስለዚህም አብዛኛውን ጊዜ የህክምና እርዳታ አያስፈልጋቸውም። ነገር ግን አስቸጋሪ reflux በሚከተሉት መንገድ ይታከማል። የሰውነት ቦታ ለውጥ ማድረግ፣ በተደጋጋሚ ማስገሳት፣ አነስተኛ ትራስ መጠቀም፣ አነስተኛ መጠን መመገብ፣ anti-regurgitant ወይም AR formula ወተት መጠቀም፣ hypoallergenic ወይም HA formula ወተት መጠቀም፣ ጡት በሚጠቡ ህጻናት ላይ የወተት ተዋጽኦችን ከእናቲቱ አመጋገብ ማስወገድ ናቸው።